ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ እንደዚሁም subscribe ስለምታደርጉና ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ያደርሳል። ለዛሬ ደግሞ ተመስገን ደሳለኝ የፍትህ መጽሔት managing director ለማ በገበያ ሲል ስለ አቶ ለማ መገርሳ የጀርባ ታሪክ የጻፈውን ጽሑፍ ወደ እናንተ እናደርሳለን። በጥሞና ተከታተሉ። በ1980ዎቹ መጨረሻ ገና 20ን ያልደፈነ ጎረምሳ ነበር። ከ12ኛ ክፍል በላይ ገፍቶ ባለመሄዱ እንደ አብዛኛው ኢትዮጵያ የዕለት ኑሮን ለማሸነፍ ይታትራል። ከኦሮሚያ የደህንነት ኃላፊ ወርቅነህ ገበየሁ ጋር የተዋወቀበትን ቀን ደጋግሞ ያመሰግናል። የባህሪው ጭምት መምሰል ለስራው ማመቸቱን አስተውሏል። የወርቅነህ ቢሮ ቀዳሚ ግዳጅ በህቡዕ የሚንቀሳቀሰውን የኦሮሞ ነፃ አውጪ ግንባር ማሽመድመድ በመሆኑ ይህን የሚመለከቱ ወሬዎችን እያመጣላቸው ተቀራርበዋል። በመኖሪያ አካባቢው የድርጅቱ አባላትና ደጋፊዎች ናቸው ብሎ ስለሚጠረጥራቸው ሰዎች የተረጋገጠውንም ያልተረጋገጠውንም ይነግራቸዋል። ከዚያ በሚያገኘው ጉርሻም ኑሮውን ይደጉማል። እንዲህ አይነቱ አሰራር በታላላቅ ሀገራትም የተለመደ ነው። ከመደበኛ የደህንነት ሰራተኞች በተጨማሪ ተባባሪ አባላትን መልምለው ሲጠቀሙ ይስተዋላል። ለአንድ ሁለት ዓመት ትጉህ አገልጋይነቱን በማስመስከሩ በ1989 ዓ.ም. የደህንነትና ኢሚግሬሽን ጉዳዮች ዳይሬክተር በቋሚነት እንዲቀጥረው በወርቅነህ የተፈረመ ደብዳቤ ተጻፈለት። ተቋሙም እጁን ዘርግቶ ተቀበለው። በወቅቱ የትምህርት ደረጃ መስፈርት 12ኛ ክፍል በቂ እንደነበር አስታውሳለሁ። ኮተቤ አናት ላይ በተደላደለው የደህንነት ማሰልጠኛ ለ6 ወር መሰረታዊ ጉዳዮችን በለብለብ ተምሮ ለውስብስብና ሚስጥራዊ የስለላ ዓለም ብቁ መሆኑን የሚያረጋግጥ ምስክር ወረቀት ተሰጠው። በመልማዩ ድጋፍ በአዲስ አበባ የውስጥ ደህንነት መምሪያ የተመደበበትን ደብዳቤ ይዞ የክፍሉ ኃላፊ ወደ ነበሩት ወልደ ስላሴ ወልደ ሚካኤል ቢሮ በመግባት ወረቀቱን ሰጣቸው። ስሙን ከነ አባቱ እንዳነበቡ አንተን አምኜ እዚህ እንድትሰራ የምፈቅድ ይመስላል ሲሉ ተቆጥተው ወደ መጣበት መለሱት። የኦሮሞ ስም ያለውን አባል መቀበል ገመናን አሳልፎ እንደ መስጠት የቆጠሩበት መግፌ ዋነኛ ግዳጃቸው የኦነግን ዱካ መከተል በመሆኑ ነው። ግምታቸው ግን ከዛ በተቃራኒ ስህተት ነበር። ወጣቱ በቅሬታ እንደተዋጠ የወልደ ስላሴ ምላሽ ለወርቅነህ በመናገሩ ጉዳዩ እንደገና ወደ ሰው ኃይል አስተዳደር ተመርቶ ቀበና በሚገኘው የደህንነት ቴክኒክ መምሪያ ሬዲዮ ክፍል ተመደበ። ከግለሰብ ወደ መንግስት ወሬ አቀባይነትም ተሸጋገረ። እዚያም ሆኖ መረጃዎቹን ለኦሮሚያው ኃላፊ ማሾለኩን በመቀጠሉ ወዳጅነታቸው እየጠነከረ መቀራረባቸው እየጠበቀ ሄደ። በ1993 ዓ.ም. ህወሓት የተናጠበት የህንፍሽፍሽ ፍንጥርጣሪ መሃል ሀገር ደርሶ ኦህዴድን በአፍ መፍጫ ቋንቋ አጡዞ ለድርጅታዊ መንፈራቀቅ አጋለጠው። እነ ዶክተር ነጋሶ ጊዳዳ ተሰናብተው እነ ወርቅነህ ገበየሁ ተተኩ። የያኔው የደህንነቱ ማሰልጠኛ የበላይ የዛሬው የሀገር ውስጥ ደህንነት ኃላፊ አሰፋ ብዩም አባተ ኪሾን ተክተው ደኢህዴንን ተቀላቀለበት ጊዜ ነበር። ወርቅነህም ሰላይ ወዳጃቸውን ከፌዴራል ወደ ኦሮሚያ አዛውረው በክልሉ የጸጥታ ጉዳዮች አማካሪነት እንዲሾም አደረጉት። ጥቂት ዓመት ብቻ ያገለገለው ዕድለኛው ወጣት የአዱኛ በር ወለል አለለት። ይህ ሰው ለማ መገርሳ ነበር። የጽሑፉን ርዕስ ማለትም ለማ በገበያ የሚለውን የተዋስኩት ኦቦ ለማ በ2011 ዓ.ም. ወርሃ ነሐሴ የዓመቱ በጎ ሰው ተብለው በተመረጡበት መድረክ ካስተላለፉት መልእክት ነው። በቪኦኤ ይፋ ያደረጉት የተቃውሞ መነሻ ዋነኛ ጭብጥ የተገፋው እውታ ከመሆኑ በተጨማሪ የመደመር ሀሳብ ትክክል አይደለምና ይሁን ቢባል እንኳን ወቅቱ ገና ነው በሚል ተጻሪዮሽ የተሞላ ነው። ምሽጋቸውም ያው የፈረደበት የኦሮሞ ጥያቄ ነው። ያለፈውን ዓመቱን የቡራዩ ጭፍጨፋን በተመለከተ በሰጡት አስተያየት ለአንድነት ተብሎ ብዙ ሲለፋበት ቆይቶ በግለሰቦች እኩይ ተግባር ህዝቡ እንዲለያይ ለማድረግ የሚደረገው ጥረት አሁንም በጣም ከፍተኛ ነው። በእውነተኛ ኢትዮጵያኖች ዛሬ ላይ ሆነን ስናይ ይሄ የኢትዮጵያ ፖለቲካ እያደገ ነው ወይስ ወደ ኋላ እየተመለሰ ነው የሚለውን ልንነጋገርበት ይገባል ሲሉ በአጽንኦት ማሳሰባቸውን ስናስታውስ በሬዲዮ በኩል አደገኛ መርዝ መርጨታቸውን ደግሞ ተጨማሪ ምላሽ ወይም ደግሞ ተጨማሪ ማስረጃ ይሆነናል። ወደ ህዝባችን እንመለስ፣ ህዝባችንን እናዳምጥ ተባብለናል። ከአሁን ወዲያ ህዝባችን የማይፈልገውን አናደርግም ብለን እፊቱ ምለናል። ህዝቡ ማመነን። አሁን ብድግ ብለን አዲስ ነገር ይዘን ስንመጣ ህዝቡ ሊያውቅ ይገባል ሲሉም ተናግረው ነበር። ከጸጥታ ጉዳዮች አማካሪነት በአጭር ጊዜ ውስጥ ወደ ፖሊስ ኮሚሽነርነት ተረማምደዋል።
እስርና ሞት በረከሰበት ድህረ ምርጫ 97 በዚህ ኃላፊነት ላይ እንደነበሩና በኋላም የክልሉ ጸጥታና ደህንነት ቢሮ መረከባቸውን መዝገቡንና በዚህ ሂደት ውስጥ እንደነበሩ ተከተሉ። ከፌዴራሉ ኦፕሬሽን መምሪያ ጋር በትብብር የሰሩበት ጊዜ ለኦሮሞ ወጣቶች ዘመነ መከራ ተብሎ ይጠቀሳል። አቶ ስዬ አብርሃ የእስር ቤቱ ቋንቋ ኦሮምኛ ይመስላል ሲሉ ሐዘናቸውን የገለጹበት አውድ የእርሳቸውን ፍሬ እንደሆነ ማን ነው የሚዘነጋው? የብሔራዊ መረጃ መዋቅር በውስጥ ደህንነት ጥበቃ ዋና መምሪያ የሚተዳደሩ የክልልና የዞን የደህንነት ኦፊሰሮችን በክትትል፣ በስልክ ጠለፋ፣ በወኪል፣ በተባባሪ target ኡን ለይተው ሲጨርሱ የሚተላለፈውን ውሳኔ የሚያስፈጽም ነው ኦፕሬሽን መምሪያ እንደሆነ ይነግረናል። Target ኡን በቁጥጥር ስር ለመዋል ሲወሰን ደግሞ የጥበቃ ዋና መምሪያ ልዩ ኮማንዶዎች ይሰማራሉ። አቶ ለማ ከዚህ መዋቅር ጋር በስመ ኦነግ ጥቆማዎች በመስጠት፣ አንዳንዶችን ደግሞ ለጉዳዩ እንደፈለጓቸው በማስመሰልና አሳቻ ቦታ ቀጥሮ በማሳሰሩ ረገድ ከተባባሪነት ዘመናቸው ጀምሮ መሳተፋቸውን መረጃዎች ይጠቁማሉ። የክልሉ ፖሊስ ኮሚሽነር በነበሩበት በድህረ ምርጫ 97 የሸዋ ኦሮሞ መጠነ ሰፊ ስቅየት ተፈጽሞበታል። ናዝሬት ላይ ቅንጅት በማሸነፉ ካሰሯቸው ወጣቶች መሃል ሶስት የአማራ ተወላጆች ዛሬም ወደ ውዶቻቸው አለመመለሳቸውን የወጋ ቢረሳ የተወጋ እንዴት ይረሳል ካልሆነ በቀር በገሃድ ይታወቃል። በኦነግነት ከተፈረጁ የሸዋ ኦሮሞዎች አብዛኛው ከፖሊስ አባልነት ተጠራርገው የተባረሩት በእርሳቸው ዘመን እንደነበር ከስላሴ እስከ ያያ ከጉለሌ እስከ ገፈርሳ እስከ ከስላሴ እስከ ያያ ጉለሌ ከገፈርሳ እስከ ሰንደፋ የተደፈቀ ሀቅ ነው። የውስጥ ደህንነት ጥበቃ ዋና መምሪያ ኃላፊ መስፍን ገብረ ሚካኤል ወይም መስፍን ወጠጦ በ93ቱ የህወሓት ክፍፍል ሲነሱ ከተኳቸው ወልደ ስላሴ ወልደ ሚካኤል ጋር የጠበቀ ግንኙነት የፈጠሩበት ወቅት በኦሮሞ ልጆች ላይ መከራ የዘነበበት ስለመሆኑ በስፋት መወራቱን ካልሰሙ እውነትም ጆሮ ለባለቤቱ ባዳ ነው። በነገራችን ላይ በፌዴራል ደረጃ ብቻ የነበረውን የክትትል መምሪያ በኦሮሚያን በማቋቋሙ ሰቆቃዊ ጫፍ እንዲረግጥ ያደረገው ማን ነው የሚለውን ጥያቄ ለመመለስ ምክትል የደህንነት ሹሙ አቶ ኢሳያስ ገብረ ጊዮርጊስ ኦቦ ለማን ጠርተው እኛ እኮ ኦነግ እንዲዳከም እንጂ ጨርሶ እንዲጠፋ አንፈልግም በማለት አፈናው እንዲላላ ያስተላለፉትን መልእክት መተንተን እንደሚጠይቅ ለማስታወስ እወዳለሁ። ከእነዚህ የስቂት ፋብሪካዎች አስተዳዳሪነት በኋላ የንግድ ቢሮ አፈጉባኤ፣ በመጨረሻም የክልሉን የፕሬዝዳንትነት መንበር ጨብጠዋል አቶ ለማ መገርሳ። እዚህ ሲደርሱ ለወግ ማዕረግ ያበቃቸው ኢህአዴግ ከሩብ ክፍለ ዘመን ፈቀቅ ባለ ትግል ተጎሳቅሎ እጃቸው ላይ ወድቋል። እርሳቸውም ያልጠበቁትን እድል አግኝተው በለውጥ መሪነት ተገልጠዋል። በየመድረኩ በሚያሰሙት ጣፋጭ ንግግርም የአንድነት ቤዛ ተብለው ተወድሰዋል። ያ ትውልድ ለኢትዮጵያ ትቅደም ተሰልፎ መዘገኑን የዘነጋው ይሄ ትውልድም ሱስ ነው ላሉት ኢህአዴጎች ከመተማ እስከ ቦረና ጨፍሯል። ለምስጋና በተዘጋጀ አደባባይ ትዕይንት የተወረወረው ቦምብ ሙትና ቁስለኛን ክሱት ቢያደርግም ተራፊው ቦምቡ ፍቅርሽ ሲፈነዳ ላንቺ ብዬ ገባ ወዳ እያለ እየዘፈነ ከለውጥ ኃይሉ ጋር ወደፊት ቀጥሏል። ኢሳያስ አፈወርቂ የሻዕቢያ መሪ ሆኖ 48 ዓመታትን የቆየው በሁለት ነገር በመብለጡ ነው። ስልጣን በመጠቅለልና ጠብቆ በማቆየት። ለምን? ስልጣን መያዝ ብቻውን በቂ አይደለማ። ለዚህማ ኃይለማርያም ደሳለኝም እኮ ስልጣን ይዞ ነበር። ኃይለማርያም ደሳለኝም እኮ ስልጣን ይዞ ነበር። እናልህ ፖለቲካ art ነው የሚለውን አርቲ ቡርቲ ትተህ አጥርህን አጥብቅ፣ ጓደኝነትህን ረስተህ የእሳት ሰይፍን አገለባብጥ። ከወዲ አፎም ወይም ደግሞ ኢሳያስ አፈወርቂ ግለሰብ ከተቋም መግሰፉን ስትማር ኤርትራ ማለት ሻዕቢያ፣ ሻዕቢያ ማለት ደግሞ ኢሳያስ አፈወርቂ ነው ያለበት መግፌ ይገባሃል። ጠላትን መጣል ብቻውን በቂ አይደለም፣ በወደቀበት መርገጥ ያስፈልጋል። አንድም እንዳያገግም፣ ሁለትም ለቀጣዩ አፈንጋጭ መቃጣጫ እንዲሆን ሲል ትሰማዋለህ። ይህ ምክር ለማ መገርሳ መንግስትን ወክለው ወደ አሜሪካ ለመሄድ ኤርፖርት ሲደርሱ በ VIP አታልፍም ተብሎ ከተፈጸመባቸው ክብረ ነክ ድርጊት ጋር አይገናኝም። ነገሩን fake news ነው የሚሉ ፌከኞችንም አትመን፣ ወሬው እውነት ነውና። ኤርፖርቱ ሁለት የ VIP በር አለው። በመጀመሪያው ጠቅላይ ሚኒስትሩ፣ ምክትላቸው፣ ፕሬዚዳንቷ፣ የውጭ ጉዳይና የመከላከያ ሚኒስትሮች ያልፉበታል። ሚኒስትሮችና ጄኔራሎች ደግሞ የመፈተሻ ኤክስሬ ማሽን ባለው ሁለተኛው በር ይጠቀማሉ። ለማ እንዲገቡ የተደረገው በዚህ በኩል ራጅ ተነስተው ነው።
ነገሩ ሆን ተብሎ ለማበሳጨት ነው ወይስ በስህተት የሚለውን እየሰላሰልክ አዝግም። ሌላው ከሐማሴኑ መሪ የምትማረው ስልት ተቀናቃኝህ exhaust እስኪያደርግ ጠብቀው፣ በአፍለኝነቱ አትጋፈጠው ወይም አድፋጩን የሚል ነው። በእርግጥ ኦቦ ለማ ከደርዘን ጊዜ በላይ ጠቅላዩን ተፈታትነዋል። የዘንዶውን ጉድጓድ ሸቅሽቋል። 4 ኪሎ ስለ ውህደቱ በተናገረ ማግስት ጨፌው ኦዴፓ በሕገ መንግስቱና በፌዴራሊዝሙ እንደማይደራደር ያስነበበው መግለጫ እኔ እናንተን አይመለከትም። ከኮየ ፈጬ እስከ ለገዳዲው ማፈናቀል መተጋገያ ነበር። የኦሮሚያ ቤተ ክህነት አጀንዳውም እዚህ አካባቢው ፈልገው። የአምቦ አደባባይ ውግዘትም ሆነ የመደመር መጽሐፍ ቃጠሎ ባለቤት አልባ ነው ብለህ እንዳታስብ። ለማ የትላንቷን ኢትዮጵያ አብዝተው ቢሰብኩም የአንድነት ፓርክ ሲመረቅ አጥር ቀለም ቀብቶ ገዳይ ከሚያነግስ ጋር አልገኝም ብለው መቅረታቸው ተሰምቷል። ለኖቤል ሽልማቱ ክብር በሚሊኒየም አዳራሽ ወደ ተዘጋጀው ፕሮግራምም ላለመሄድ ፈልገው ነበር። ይሁንና የመከላከያ ጠርናፊ ሰላም ሚኒስትር አለቃ ሙፈሪያት ካሚል ከተማ ውስጥ እንዳለህ አውቃለሁ፣ ፕሮግራሙን ያዘጋጀነው እኛ ነን፣ የግድ መገኘት አለብህ ሲሉ ባስተላለፉት ቀጭን ትዕዛዝ መታደማቸውን የሾለኩ መረጃዎች አስረግጠዋል። አብይና ለማ ልዩነታቸውን ለመፍታት በድርድርና በሽምግልና ሲታዩ መቆየታቸው ይታወቃል። ወደ ሚዲያ የወጡበት የወዲያውኑ ምክንያት ከመግለጫ 2 ቀን በፊት የአቶ አዲሱ አረጋ ከቦታቸው መቀየርና 350 የኦሮሞ አክቲቪስቶች በቤተ መንግስት መወያየታቸው እንደሆነ ይጠቀሳል። ጠቅላዩ ሀበሻ ነው፣ ነፍጠኛ ነው፣ አምባገነን ይሆናል እያላችሁ ፌስቡክ ላይ የምትጽፉትን እስኪ አንድ በአንድ አንሱትና እንወያይበት በሚል የጀመሩት ስብሰባ በመግባባትና አንድነት ፓርክን በመጎብኘት ተጠናቋል። በመጨረሻም ከአማራ አክቲቪስቶችም ጋር አብራችሁ ስሩ፣ አለዚያ የትም አትደርሱም የሚል ምክር ለግሷል። ለማ አብይ በፌዴራልና በመከላከያ ተቋማት ላይ ራሱን አጠናክሯል። ከዚህ በላይ ባዘገየው ጉዳዩ ዋጋ ያጣል ብለው ሚዲያ ላይ መቅረባቸውን የፍትህ ምንጭ ተናግሯል። ተቃውሟቸውን ባሰሙበት ቃለ መጠይቅ ከዚህ ቀደም ሲያወግዟቸው የነበረውን ሴረኝነት ለፖለቲካ ገበያ አቅርበዋል። የእኚህ በጎ ሰው ቅሬታ ቅንነት የነጠፈበት ከመሆኑ በዘለለ ከመቀሌው ቡድን ጋር መመሳሰሉን ለመረዳት ጨርፈን መመልከት ተገቢ ይሆናል። እኛ የኦሮሞ አመራር አባላት የኦሮሞ ሕዝብ አምኖን ያቀረበልን ትላልቅ ጥያቄዎች አሉ። እነዚህን ጥያቄዎች እንመልስላችኋለን ብለን ቃል ገብተናል። ሕዝባችን ይህን ጥያቄ ያቀረበልን የትላንቱን ኦህዴድ ስም ለውጠንለት ኦዴፓ ካልን በኋላ ነው። ስለዚህ ሕዝቡ ጥያቄውን አንድ፣ ሁለት፣ ሶስት ብሎ የሰጠው ለሀገራዊ ፓርቲ ሳይሆን ለኦዴፓ ነው። ይህም ማድረግ ትክክል አይደለም፣ እምነት ማጉደል ይሆናል ሲል ማመን ቀርቶ መስማት እንዴት ያስችላል? እስከ መቼ ነው ብሔር እንደዚህ ለጭብጥ የለሽ መከራከያ ማላሻ እየተደረገ የሚቀጥለው? የአቶ ለማ መግለጫ የተሸፈነበትን አሉባልታና ትርኪ ምርኪ ፍረጃን ከገፈፈው የመቃወሚያቸው እውነተኛ ምክንያት ለጋዜጠኛው ሲናገሩ እናዳምጠዋለን። ያለኝ ተሰሚነት እምብዛም ነው። ተሰሚነት ካጣው እያደርኩ ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊም አይደለም፣ አላምንበትምም። ስለዚህ ነው ልዩነቱን ይዤ የወጣሁት ሲሉ ተናግረዋል። ተቃውሟቸውን ባሰሙበት ቃለ መጠይቅ ከዚህ ቀደም ሲያወግዙት የነበረውን ሴረኝነት ለፖለቲካ ገበያ አቅርበዋል። የእኚህ በጎ ሰው ቅሬታ ቅንነት የነጠፈበት ከመሆኑ በዘለለ ከመቀሌው ቡድን ጋር መመሳሰሉን ለመረዳት ጨርፈን ማንበብ ተገቢ ይሆናል። በሽግግር ውስጥ ነው ያለነው። ይህ ጊዜ የውሰት ነው እንጂ የእኛ አይደለም። በዚህ በውሰት እየመራን ባለንበት ጊዜ ውስጥ ደግሞ ከተለያየ ቦታ ብዙ ችግሮች እየገጠሙን ነው። ከፊታችን ያለው ምርጫ በሰላም እንዲጠናቀቅ ማድረግ የመንግስት ግዴታ ስለሆነ በፍጥነት አንዱን ነገር ሳያፋጥኑ መደራረቡ ትልቅ ጥርጣሬ ውስጥ አስገብቶኛል። ፖለቲካ ከሚጻፈውና ከሚነገረው በላይ ከጀርባ ያለው ዓላማ ምንድን ነው የሚለውን በትክክል ማየትን ይጠይቃል። ይህ ፕሮጀክት ማን ጠነሰሰው? ማን ተሳተፈበት? የህወሓት የማስመሰያ ጥያቄ ከዚህ የተለየ አለመሆኑ ግልጽ ነው። ትልቅ ጥርጣሬ ውስጥ አስገብቶኛል። ጀርባው ይፈተሽ፣ የሽግግር መንግስት ነን፣ ምርጫው ተዘንግቷል የመሳሰሉትን ረብ የለሽ ጭብጦችን እንኳ በቀሽም ሴራ መበጀታቸውን ጠቁሞ ማለፉ በቂ ነው። ቢያንስ የመደመር ሐሳብ አይረባም ቢሉ የተሻለ ተደማጭነት ይኖራቸው ነበረ። መቼም መላው የኢትዮጵያ ሕዝብ አንድነቱን ይፈልጋል።
ሆኖም ከ100 ሚሊዮን ሕዝብ 1 ሚሊዮን ያበዱ አሉ፣ አማኑኤል መግባት ያለባቸው። ስለዚህ ከራሳችን ጎሳ በረት እንውጣ፣ ባካችሁ ከዚህ በረት እንውጣ፣ አይጠቅመንም እያለ ሳግ የተናነቀው ፖለቲከኛ ቀኝ ወደ ኋላ ዞሮ ቀደም ብሎ የተጠቀሰውን አስተያየት ሰጠ። ሌላው ጉዳይ ኦዴፓ ሲፈርስ ወዴት እንደሚሄዱ ሲጠየቁ የሰጡት መልስ ነጭ ውሸት መሆኑ። ከዚህ ድርጅት ውጣልን ብለው እስካልወሰኑ ድረስ ልዩነቴን ይዤ እሟገታለሁ። እኔ ብቻ ሳልሆን ቅራኔ ያላቸው የሚከራከሩ ብዙ አሉ። ከሆነ ልናስተካክላለን፣ ካልሆነ ከኦሮሞ ሕዝብ ጋር ተመካክረን የሚበጀን እናደርጋለን ሲሉ ተናግረዋል። የፓርቲው ጠቅላላ ጉባኤ ውህደቱን በምልአት ሲያጸድቀው የጎደለው አንድ ድምፅ ሲሆን ያም በአዳራሹ ያልነበሩት የእርሳቸው ድምፅ ነበር። ወይዘሪት ብርቱካን ሚደቅሳም በታዛቢነት ተገኝተው ያረጋገጡት ሀቅ ነው። ከኦሮሞ ሕዝብ ጋር ተመካክሬ የሚሉትን እንኳ ከአፋዊነት ባያሳልፉት የተሻለ ነው። ከላይ ጨርፈን እንዳየነው አሳ ጎርጓሪነትን ሊያስከትል ይችላል። በግልባጩ ኦነግ ሸኔ በህወሓት አስከፊ ዘመን ዶክተር አብይ ያቀበሉት መረጃ የመሪዎቹን ሕይወት እንደታደገ መመስከሩን ስናስታውስ አንድ ጣትህን ወደ ሌላው ስትጠቁም አራት ወደ ራስ